ባለፉት 6 ወራት በሀገር አቀፍ ደረጃ 1.1 ሚሊየን ለሚጠጉ ዜጎች ቋሚ የስራ ዕድል መፈጠሩን የስራና ክህሎት ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ የ6 ወር የስራ አፈጻጸም ሪፖርቱን ለሕዝብ እንደራሴዎች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት የእቅዱን 70% ማሳካት መቻሉን አመልክቷል።
ከዚህ ባለፈም በጦርነቱ ሳቢያ በርካታ የቴክኒክና ሙያ ማሰልጠኛ ተቋማት እንደወደሙበትም ነው ሚኒስቴሩ በሪፖርቱ ላይ ያመለከተው። ሪፖርቱን የተከታተለችው ታምራዊት ወልዱ ተጨማሪ አላት።
በ6 ወር ጊዜ ውስጥ ለ1.5 ሚሊዮን ዜጎች የስራ ዕድል ለመፍጠር ያቀደው የስራና ክህሎት ሚኒስቴር በግብርና 25%፣ በአምራች ዘርፍ 32% እንዲሁም በአገልግሎት ዘርፍ 43% የስራ ዕድል በአገር አቀፍ ደረጃ መፈጠሩን አስታውቋል። ለ1.1 ሚሊዮን ዜጎች ቋሚ የስራ ዕድል መፈጠሩን ያመለከተው ሚኒስቴር መስሪያ ቤቱ አራት ክልሎች የተሻለ አፈጻጸም እንዳላቸው ያመለከተ ሲሆን፣ ጦርነት በነበረባቸው ክልሎች ላይ የተፈጠረው የስራ ዕድል ውስን እንደሆነም አመልክቷል። የተፈጠረው የስራ ዕድል ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም ዝቅ ማለቱን ነው የሚኒስቴር መስሪያ ቤቱ ሪፖርት የተመላከተው።
በአምራቹ ዘርፍ የምናቀርባቸው ድጋፎች፣ የምንፈጥራቸው እድሎች የተመቻቹና የሰፉ ባለመሆናቸው ወደ አገልግሎቱ ዘርፍ ያመዝናል። እነዚህ የአገልግሎቱ ዘርፍ አንድም የመንግስት ቅጥር ነው፣ ሁለትም የመንግስት ግዙፍ ፕሮጀክቶች ናቸው። ሶስትም በኢንቨስትመንቱ ውስጥ ቅጥር የመፍጠርና ለዜጎች የስራ እድል የሚፈጥሩባቸው ዘርፎች ከእቅዳችን በርከት ያለውን የሚይዙ ናቸው ማለት ነው። የፈጠርናቸው የስራ እድሎች አምና በተመሳሳይ ወቅት በዚህ 6 ወር በደረስንበት ወቅት ሲመዘን የቀነሰ ነው።
ከዚህ ባለፈ ለጥቃቅንና አነስተኛ ኢንተርፕራይዞች እንደ መሬትና ብድር አቅርቦት ያለ መንግስታዊ ድጋፍ ባለፉት 6 ወራት ዝቅተኛ አፈጻጸም እንደነበረው ያመላከተው ሪፖርቱ ግጭትና ጦርነቱ ተጽዕኖ እንዳሳደረበት ተመላክቷል። በተጨማሪም ለአምራቹ ዘርፍ ክህሎት ያለው የሰው ኃይል ለማቅረብ የሚሰጡ ስልጠናዎች ላይ ማሻሻያ ተደርጓል የተባለ ሲሆን፣ የሙያ ስልጠናውን ደረጃ የማሻሻል ስራም እየተሰራ እንደሆነና በዚህ ስራ ላይ አምራቾች ቀጥተኛ ተሳታፊ የመሆን ፍላጎት እንደሌላቸው ነው በሪፖርቱ የተጠቆመው።
ከኢንዱስትሪ ጋር ያለን ትስስር ከቃል ባለፈ ውጤታማ ሆኖ አላገኘነው። ትስስሩ real term አይደለም። ሁለተኛ ኢንዱስትሪዎችም ስራችን ነው ብሎ curriculum ቀረጻ ከስራ ምዘና ጀምሮ ቀጥተኛ ተሳታፊ አይደሉም። ቢሳተፉ እንኳን ብቁ የሆነ መዛኝ፣ ብቁ የሆነ ባለሙያ አያሳትፉም።
ከዚህ ባሻገር በጦርነቱ ሳቢያ የወደሙ የቴክኒክና ሙያ ማሰልጠኛ ተቋማትን የመለየት ስራ ማከናወኑን የገለጸው ሚኒስቴሩ በርካታ የማስተማሪያ መሳሪያዎችና ማሽኖች መሰረቃቸውንና መውደማቸውን ተናግሯል። የማሰልጠኛ ተቋማቱን መልሶ ለማቋቋምም ዝግጅት ማድረጉን ገልጿል።
ጥናቱን መነሻ አድርገን አንድ ለአንድ TVET ዎችን የጎደላቸውን ነገር አንዱ ጋር ትርፍ ካለ ሌላው ጋር ለመደገፍ የሚያስችል በተለያየ technical and material ድጋፎችን ለማድረግ mobilize ለማድረግ እቅድ አዘጋጅተን በመንቀሳቀስ ላይ እንገኛለን። ክልሎችን እንደሚደግፉ የራሳቸውን አዎንታዊ ምላሽ ሰጥተውናል። ግን በሰፊው ወደ ስራ ገብተን በጉዳታቸው ልክ የማገዝ ጥረት እናደርጋለን።
የስራና ክህሎት ሚኒስቴርን የ6 ወር አፈጻጸም ሪፖርት ያደመጠው የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ መስሪያ ቤቱ ራሱን ለማደራጀት የሰራውን ስራና የስልጠና ተቋማት ላይ ያደረገውን ማሻሻያ አድንቋል። በቴክኒክና ሙያ ማሰልጠኛ ተቋማት የሰለጠኑ ሰልጣኞችን ከኢንዱስትሪው ጋር ለማስተሳሰር የተሰራው ስራ መልካም መሆኑን ያስታወቀው ቋሚ ኮሚቴው የስራና ክህሎት ሚኒስቴር በተፈጠረው የስራ እድል ያለው ቀጥታ ተሳትፎ ግልጽ አለመቀመጡ ቅር እንዳሰኘው አመልክቷል።